13 ላይ ይቅር ተባባሉ ይላል። ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ፣ ይቅር ተባባሉ። የትእዛዝ አንቀጽ ነው። አዎ፣ ይቅር መባባል ትእዛዙን መፈጸም ነው። ይቅር አለመባባልስ እግዚአብሔርን ትእዛዝ መጣስ። እግዚአብሔር በይቅርታ ውስጥ ነው ብዙ ጸጋና በረከትን ያስቀመጠው ወገኖች። ቤታችን ድረስ እኮ እየመጣ ምን አለ? ውሃ አለ። ውሃው ታዲያ የመጣው በምንድን ነው? በቧንቧ ነው። ታዲያ በቧንቧ ውስጥ ያለውን ውሃ ለመጠቀም ምን ያስፈልጋል? መክፈት ያስፈልጋል። እግዚአብሔርም ይቅርታ ልክ እንደዛው ነው። ቸርነቱ፣ በረከቱ፣ ጸጋው በዙሪያችን እንደምን ከቦናል? እንደ ደመና ከቦናል። ታዲያ እኛ የበደሉንን ይቅር ስንል ያ ጸጋና በረከቱ በእኛ ላይ ይፈሳል። ይቅር ካላልን ግን ብዙ ነገር እናጣለን ወገኖች። መፍቀሪ ነዳይ አባ አብርሃም የሚባሉ አንድ አባት ነበሩ በቅዱሳን ታሪክና መነኮሳቱ ተጣሉ፣ አባታችን አስታርቋቸው ብለው መልእክተኛ ላኩ። እኚህም አባት ተነሱ ሊያስታርቁ። መነኮሳቱን ቢሏቸው ቢሏቸው እምቢ አሉ። ታረቁ ቢሉ እምቢ አሉ። በሉ እሺ አቡነ ዘበሰማያትን እንጸልይ ብለው ጸሎት አዘዙና ሁሉም መጸለይ ጀመረ። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል የሚለው ቃል ጋር ሲደርሱ ዝም በሉ አሏቸው። ይህንን ጸሎት ይህንን ቃል ለመናገር መጀመሪያ ይቅር ተባባሉ አሏቸው። ካለበለዛ ግን ይህንን ጸሎት መጸለይ አትችሉም፣ እግዚአብሔርን እየዋሻችሁት ነው አሏቸው። እነሱም የእግዚአብሔርን አባትነት ከምናጣ ይቅር ብንባባል ይሻላል ብለው ይቅር ተባባሉ። ወገኖች፣ አባታችን ሆይ የሚለውን ጸሎት ወገኖች በደንብ ታስተውሉታላችሁ። በውስጥ እኮ ይቅርታ አለው። አንዳንድ ሰውም አይ እዚህ ጋር አስደርስ ዘለዋለው የሚሉ አሉ። በእግዚአብሔር ቤት ግን ዝላይ አይሰራም ወገኖች፣ ሁሉም የሚፈጸም ነው፣ የሚፈጸም ነው። ስለዚህ ይህንን ጸሎት እንኳን ለመጸለይ ወገኖች ይቅር ባይ ልንሆን ይገባል። ይቅርታ ትእዛዝ ነው። ታዲያ ለበደሉን ሰዎች ይቅርታ ለማድረግ ኃይሉ፣ ጥበቡ፣ ብርታቱ ምንድን ነው ካለን የመጀመሪያው የማይገባን ደግነት መቀበላችንን ማሰብ ነው። ሰው ሁሉ በቅድስናው እኮ አይኖርም። በመልካምነቱ የሚኖር በንጽህናው የሚኖር ማንም የለም። ሁሉ በእግዚአብሔር ላይ በድለዋል። በእግዚአብሔር ላይ ያላጎደለ ማንም የለም ወገኖቼ። እኛ ኃጢአትን እንኳን እንደ ውሃ የምንጠጣ ነን። አይደለም በበደላችን በጽድቃችን ውስጥ እንኳን እንከን አለ፣ እንከን አለ። በትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ላይ ጽድቃችን እንደ መርገም ጨርቅ ተቆጠረ የሚል ቃል እኮ አለ። አያችሁ፣ ጽድቃችን እንኳን እንከን አለበት። ዛሬ እየጾምን ክፉ እንናገራለን፣ እየጸለይን ክፉ እናስባለን። በስብከታችን ውስጥ እንኳን ሳይቀር አሽሙር አለ፣ አሽሙር። በመልካሙ እንኳን እንበድላለን። አቤቱ አንተ አባታችን ነህ፣ እኛ ደግሞ ጭቃ ነን የሚል ቃል አለ። አያችሁ፣ ሊቃውንቱ ለዛ ነው ሰው ከአፈር የተሰራ ቢያጥቡት የማይጠራ ብሎ የሚናገሩት። ጭቃን እኮ ስታጥቡት ስታጥቡት ብትውሉ ይጠራል እንዴ? አይጠራም። እንደዚህ አይነት ደካሞች ነን ወገኖች፣ ደካሞች ነን። ታዲያ የመኖራችን በሕይወት የመቆየታችን ምስጢሩ ምንድን ነው? የማይገባንን የዕድሜ በረከት ስለተቀበልን ነው። መዳናችንን እንኳን ስናስብ የማይገባውን የሸዋ አክሊል ደፍቶ የማይገባንን የክብር አክሊል አደረገልን። የማይገባውን ሞት ሙቶ የማይገባንን ሕይወት ሰጠን ወገኖች። ስለዚህ የማይገባንን ደግነት ማሰብ ልባችንን ለይቅርታ ያለዝበዋል ወገኖች። መጽሐፉ ምንድን ነው የሚለው? በመዝሙረ ዳዊት መዝሙር 129 ቁጥር 3 ላይ አቤቱ ኃጢአትንስ ብትጠባበቅ አቤቱ ማን ይቆማል? ይቅርታ ከአንተ ዘንድ ነውና። እግዚአብሔር ኃጢአትን ቢጠባበቅ ቢቆጣጠር ማን በፊቱ ይቆማል? ማንም አይቆምም።
ሰው ሆኖ የማይበድል እንጨት ሆኖ የማይጨስ የለም ይባላል አይደል? በሀገራችን እንጨት ሁለት ጭስ ነው ያለው። የመጀመሪያው እንጨቱ ክሰል እስኪሆን ድረስ ይጭሳል፣ የሚታይ ጭስ አለው። ክሰል ከሆነ በኋላ አመድ እስኪሆን ድረስ ደግሞ የማይታይ ጭስ አለው። የሰውን በደል ልክ እንደዚሁ ነው። በግልጽ የሚሰራው ስህተት አለ፣ በስውር የሚሰራው ስህተት አለ። ቁጭ ብለን ቃሉን የምንሰማው፣ ገብተን የምናስቀድሰው፣ ኪዳኑን የምናደርሰው፣ ማህሌቱን የምንቆመው እኛ ንጹሕ ነን አይደለም። ማን ይቅር ባይ ስለሆነ ነው? እግዚአብሔር ይቅር ባይ ስለሆነ ነው ወገኖች። ስለዚህ ይቅርታ ለማድረግ ኃይሉ ምንድን ነው? እግዚአብሔር ይቅር እንደሚለን ማመን ነው፣ ማሰብ ነው። አዎ ከዛሬ ጀምሮ ይቅር አልላችሁም ቢላችሁስ እግዚአብሔር አትደነግጡ? ያስደነግጣል እኮ። ምክንያቱም የሰው ልጅ ከመበደል እግዚአብሔርም ይቅር ከማለት ያቆመበት ዘመን የለም። የመኖራችን ምስጢር እግዚአብሔር ይቅርታ ነው። ስለዚህ እግዚአብሔር ይቅር እንደሚለን ካሰብን የበደሉንን ሰዎች ይቅር ለማለት አንፈተንም። ሁለተኛው ፍርድ እግዚአብሔር መሆኑን ማሰብ ነው። አትፍረዱ የሚባለው ለዛ እኛ በሰዎች ላይ ስንፈርድ እግዚአብሔርን ዙፋን አልባ እያደረግነው ነው። በጽድቅ የሚፈርድ እሱ ነውና፣ ብድራትን የሚመልስ እሱ ነውና፣ በቀል የእርሱ ነውና ወገኖቼ ልንፈርድ አይገባም። መንግስት ባለበት አገር የገፉንን ሰዎች ራሳችን ብንቀጣ መንግስትን እኮ እንደ ካድን ነው የሚቆጠረው። አዎ በጽድቅ የሚፈርድ አምላክ እግዚአብሔርም እያለ የበደሉንን ሰዎች ራሳችን ብንቀጣ እግዚአብሔርን እንደ ካድን ነው የሚቆጠረው ወገኖች። አዎ ስለዚህ ፍርድ የእሱ ነውና በቀል የእሱ ነውና ለእሱ ፍርዱን ልንሰጥ ይገባል። አንድ ቀዶ ጠጋኝ ስፔሻሊስትም እኮ እንደው የተበላሸውን የሰውነትን ክፍል ቆርጦ ሲያወጣ ህመምተኛው ላይ እየፈረደበት ነው እንዴ? ለምን እንዲሆንክ እያለ እየሰደበው ነው እንዴ? አይደለም፣ እየራራ እያዘነለት የተበላሸውን የሰውነቱን ክፍል ቆርጦ ያወጣዋል። እኛም በሰዎች ላይ ክፉ ማንነት ስናይ በጸሎት፣ በጥበብ፣ በምክር ያንን ነገር ከእነርሱ ልናስወግድ ነው የሚገባን እንጂ ልንፈርድ አይገባም። ፍርድ እግዚአብሔር መሆኑን ማሰብ ይሄ ለይቅርታ የሚጠቅም ነው ወገኖቼ። አዎ ሌላው ለይቅርታ የሚጠቅመው እልከኛውን ልባችንን በቃሉ መገሰጽ ነው። የሰው ልጅ ብዙ ጊዜ ለይቅርታ የሚፈተነው ለምን ይመስላችኋል? ልቡ እልከኛ ስለሆነ ነው። ልቡ ደንዳና ስለሆነ ነው። ስለዚህ ይቅር ለማለት ምን ያስፈልጋል? ሁልጊዜ ቃሉን መስማት፣ ቃሉን ማንበብ ያስፈልጋል ወገኖች። የእግዚአብሔር ቃል መዶሻ ነውና በትንቢተ ኤርምያስ ምዕራፍ 23 ቁጥር 29 ላይ እኮ ተገልጿል። ቃሌ እንደ እሳት እንደ መዶሻ ድንጋዩን የሚያደቅ አይደለምን ብሏል እግዚአብሔር። መዶሻ ሁለት ነው ጥቅሙ። የመጀመሪያው ይንዳል፣ ያፈርሳል። ሁለተኛው ደግሞ ይገነባል። የእግዚአብሔርም ቃል ወገኖቼ የመጀመሪያው ክፉ ማንነታችንን ሰብሮ ይጥላል። ሁለተኛው ደግሞ በመልካም ስብዕና በመንፈሳዊ ሕይወት ይገነባናል ወገኖች። ስለዚህ እንደ ተራራ ከፍ ያለው ልባችን እንዲገሰጽ እንዲደለደል ምኑን መስማት ያስፈልጋል? ቃሉን መስማት ያስፈልጋል። ሰማይና ምድር የጸናው በቃሉ ነው። ተራራ ቁጭ ያለው በምኑ ይመስላችኋል? በቃሉ እኮ ነው። ስለዚህ ተራራ በቃሉም ይደለደላል፣ ኮረብታውም በቃሉ ዝቅ ይላል። የሰው ልጅ የልቡ ትዕቢትም ወገኖቼ በቃሉ ይሰበራል። አራተኛው የህብረታችንን መነሻ ማሰብ ነው። የተጣሉ ሰዎች ካያችሁ የህብረታቸው መነሻ ምን ነበረ? ፍቅር እኮ ነው። ጸቡ የመጣው ከፍቅሩ በኋላ ነው። ስለዚህ መነሻን ማሰብ ወገኖቼ መልካም ነው። መነሻችን ፍቅር ነዋ። መነሻችን መዋደድ ነዋ። ሰላም ነዋ። መተሳሰብ ነዋ መነሻችን። እግዚአብሔር እኮ ዛሬ ይቅር የሚለን የተፈጠርንበትን ዓላማ እኮ እያሰበ ነው። መነሻችንን እያሰበ።
መልካሙን ህብረታችንን እያሰበ እኮ ነው ዛሬ ይቅር የሚለን። አዎ፣ እኛም የበደሉንን ይቅር ለማለት የህብረታችንን መነሻ ልናስብ ይገባል። በማቴዎስ ወንጌል ምዕራፍ 5 ቁጥር 23 ላይ እንግዲህ መባህን በመሠዊያው ላይ ብታቀርብ ይላል፣ በዚያ ወንድምህ አንዳች በአንተ ላይ እንዳለው ብታስብ በዛ በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ፣ በኋላ መጥተህ መባህን አቅርብ ነው የሚለው። ይህ ክፍል ስለ ይቅርታ የሚናገር ክፍል ነው ወገኖች። መባ ምንድን ነው? ስጦታ እኮ ነው። አንድ ሰው ለእግዚአብሔር ስጦታ ከማቅረቡ በፊት ምን ያስፈልገዋል? ከወንድሙ ጋር ያለውን የሰላም ግንኙነት ማደስ ይጠበቅበታል። ምክንያቱም ቂም ይዞ ጸሎት ስለሌለ፣ ቂም ይዞ መባን ማቅረብ ስለሌለ ወገኖች ከነ ጉድለታችን እግዚአብሔርን ልናመልክ፣ ከነ ሕመማችን፣ ከነ ችግራችን እግዚአብሔርን ልናመልክ እንችላለን። ትንሽ ቂም ይዘን ግን እግዚአብሔርን ብናመልክ ወገኖቼ አምልኮታችን ከንቱ ነው። ስለዚህ መባህን በመሠዊያው ላይ አስቀምጥ። ከዛ መጀመሪያ ከወንድም ጋር ታረቅ፣ ተስማማ። ከታረክ በኋላ መጥተህ መባህን ታቀርባለህ ነው ያለው። ዛሬ ጫማችንን ወደ መቅደሱ ስንገባ ለማውለቅ የምንተጋውን ያህል ወደ ቤቱ ስንገባ በልባችን ያለውን ቂም ለመጣል ብንተጋ ወገኖች ብዙ ጸጋና በረከትን እናገኝ ነበር። የህብረታችንን መነሻ ማሰብ ይሄ ለይቅርታ ይጠቅማል። ሌላው አምስተኛ ለተቀየምናቸው ሰዎች መጸለይ። ሰዎች ሊበድሏችሁ ይችላሉ። የበደሏችሁን ሰዎች ስማቸውን ከቻላችሁ በዝርዝር ጻፉትና ከዛ በኋላ ስማቸውን እየጠራችሁ ጸልዩ። የዛ ጊዜ ቂማችሁ ከእናንተ ላይ ተቀርፎ ይወድቃል።